ተመስገን ፈጣሪ ለዚህ ቀን ደርሰናል። ኢትዮጵያውያን ሁሉ ባንተ ተማምነናል። ንትርኩ ቀርቶ ጥላቻ በቀሉ ሰላም ይዞ ይምጣ ብርሃነ መስቀሉ። ናምን ነው ናምን ነው ናምን ነው ናምን ነው። ሜዳሺ ላይ ተገናኝተናል። እንኳን አደረሳችሁ። እንዴት ናችሁ? ሁሉ ሰላም ነው? እረፍታችሁ ቀን እንዴት ነው? ዛሬ እሁድ ነው። ሜዳሺ ሊጀምር ነው። እንግዲህ ዛሬ የመስቀል መዳረሻ ቀን ነው። እኔ አዝመራው ሙሉ ሰው እባላለሁ። ሜዳሺ እንደተለመደው ከ9 ሰዓት ተኩል እስከ 10 ሰዓት በፋና ቴሌቪዥን በቀጥታ በዚህ ሰዓት ወደ እናንተ ይደርሳል። ስለዚህ ሁላችሁም ዝግጁ እንደሆናችሁ እርግጠኛ ነኝ። ሜዳ የሚለውን application ከሰው ተቀብላችሁ ወይም ደግሞ ከ Play Store ላይ አውርዳችሁ Android የምትጠቀሙ ማለት ነው። እንዲሁም ደግሞ iPhone የምትጠቀሙ ሰዎች ካላችሁ ደግሞ ከ Apple Store ላይ አውርዳችሁ አሁኑኑ ዝግጁ መሆን አለባችሁ። ሰዓቱ የሜዳሺ ሰዓት ነው። አዎ፣ ሰሞኑን እንግዲህ የተለያዩ ዓለም አቀፍና ሀገራዊ ክስተቶች ተከስተዋል። በነዛ ዙሪያ ጥያቄዎች ተዘጋጅተዋል። እንዲሁም ደግሞ ያው የመስከረም ወር እንደተለመደው የበዓል ሰሞን ነው። ወደ ደቡብ ክልልም ወደ ጉራጌ የሚጓዘው ሰው በጣም በዝተዋል። ወደ ወላይታ ጊፋታን ለማክበር እንዲሁም ጨምበላላ፣ ሰሞኑን ሬቻ አለ፣ ብዙ በዓላት አሉና ከነዚህ ጋር የተያያዙ ጥያቄዎች ሊሆኑ ስለሚችሉ እናንተም ዝግጁ ሁናችሁ እንደምትጠብቁን እርግጠኞች ነን። እንግዲህ ሜዳ ሺ ከዚህ በፊት በርካታ የሜዳ ሺ ተጫዋቾችን በሽልማት አንበሽብሿል። ዛሬ ደግሞ የእናንተ ተራ ነው። ሁላችሁም ዝግጁ ሁናችሁ እየጠበቃችሁ እንደሆነ፣ አዎ፣ እየተመካከራችሁ ደግሞ ጥያቄው ቀላል ቢሆን እንኳን ሊያደናግር ስለሚችል እየተነጋገራችሁ ከጓደኛ፣ ከቤተሰብ፣ ከፍቅረኛ፣ ከጎረቤት ጋር ሰብሰብ ብላችሁ ቡና እየጠጣችሁ እያወራችሁ እየተወያያችሁ ጥያቄዎቹን ስትመልሱ ሽልማታችን በሽበሽ ነው ማለት ነው። ከሌላ ሰው ደግሞ ለሌላ ሰው ሜዳ የሚለውን application ስታጋሩ አንድ ጥያቄ ብትሳሳቱ እንኳን የምትድኑበትን ነፍስ አዘጋጅተንላችኋል። ይሄ ምስራች ነው አይደለም? ስለዚህ ጥያቄያችንን እንጀምራለን። በመጀመሪያ ግን የተለመደው ስፖንሰራችን ቴሌ ብር ነው። ቴሌ ብር ፈጣን፣ ቀልጣፋና አስተማማኝ የፋይናንስ አገልግሎትን ወደ እናንተ በማድረስ ይታወቃል። በቅርቡ ደግሞ ሶስት ለህዝቡ ተደራሽ የሚሆኑ ቆንጆ ቆንጆ የፋይናንስ አገልግሎቶችን ወደ እናንተ አድርሷል። ቴሌብር፣ ቴሌብር መላ፣ ቴሌብር ሳንዱቅና ቴሌብር እንደ ኪሴ ይባላሉ። እነዚህን በመጠቀም እናንተ መጠቀም አለባችሁ። በፋይናንስ አገልግሎታችሁ፣ በግብይት ስርዓታችሁ ላይ በደንብ እንግዲህ ማሳለጥ አለባችሁ ማለት ነው። የሜዳ ሺ ጥያቄዎችን እየመለሳችሁ ዘና እያላችሁ እውቀት የምትጨብጡበት ሰዓት ላይ ደርሰናል። አሁኑ ቀጥታ ወደ ጥያቄው ነው የምናልፈው። ዝግጁ ናችሁ? ዝግጁ ናችሁ? አዎ። የመጀመሪያው ጥያቄ ሰው ከእንስሳ የሚለየው በምንድን ነው? ምግብ በመብላቱ፣ በዓል ማክበሩ፣ መኖሪያውን በመስራቱ። እንግዲህ እንስሳትም አፍንጫ፣ ጆሮ፣ ዓይን፣ ራስ፣ ሆድ፣ እግር አላቸው። እንዴት ነው ሰው ከነዚህ በምን ይለያል የሚለው ነው ጥያቄው። ብዙዎቹ ያው እንግዲህ ወደ እኔ እንደዚህ አይነት ጥያቄ ወደ ገጠርም ስሄድ መጠየቅ ደስ ይለኛል እና አንድ ባላገርን ጠይቄው ነበረ። እንዴት ነው ሰው ከእንስሳ በምን ይለያል ስለው፣ ሁሉም ነገር እኮ አለው፣ በኩታው ያው ልብስ በመልበሱ ብቻ ነው እንጂ ሌላ ምንም እንስሳ እኮ ምን ያው የእግዚአብሔር ፍጡር ነው ያለኛል። እና በእርግጥም ልክ ናቸው እሳቸው ባዩበት angle ልክ ናቸው። እና ሰው ከእንስሳ የሚለየው በምንድን ነው? በዚህ ጥያቄ ብቻ በቀረቡት አማራጮች፣ አዎ በዓል ማክበሩ ነው። አዎ ሰሞኑን አሁን በዓል አያከብሩም አይደለ? ምግባቸውን ያዘጋጃሉ፣ ይበላሉ፣ ይጠጣሉ፣ መኖሪያቸውንም ይሰራሉ። እንደነ ጉንዳን እንደ ወፎች ብዙዎቹ ያው መኖሪያቸውን ያዘጋጃሉ ማለት ነው። ምግብ በመብላቱ ያላችሁ ሰዎች እንዴት ነው ነገሩ? ምግብ አይበሉም? ሰው ምግብ አይበላም? ለማንኛውም እንስሳዎች በዓል አያከብሩም። አንዳንድ ሰዎች ግን እንዴት ነው እንስሳት በዓላቸውን ያከብራሉ ምናምን ብለን ስንጠይቅ እንዴ ዝንቦች ያከብራሉ፣ ዓመት በዓል ስናከብር እኮ አንድ ላይ ውር ውር ይላሉ ምናምን የሚሉ ሰዎችም አሉ። የሰልፍ በዓልም ያከብራሉ ጉንዳኖች ያሉኝም አሉ። ግን አይደለም፣ እንስሳት በዓልን ሊያከብሩ አይችሉም። ወደ ሁለተኛው ጥያቄ እናልፋለን። ወደ ሁለተኛው ጥያቄ እናልፋለን። መስቀል ምን ለማስታወስ የሚከበር በዓል ነው? የክርስቶስ ስቅለትን፣ የክርስቶስ መስቀል መገኘትን፣ የክርስቶስ ልደትን። ይህንን ሁላችሁም በብዙ ሃይማኖት ውስጥ ያላችሁ ሰዎችም ታውቁታላችሁ ብዬ ስለማስብ ነው። መስቀል ምንን ለማስታወስ ነው የሚከበረው የሚለውን ከክርስትና ባለፈ ሌላ ሃይማኖት ያላቸውም ሰዎች በደንብ ያውቁታል ብዬ አስባለሁ። ከዛ ውጭ ደግሞ ያው የመስቀል በዓል የልብስ ለብሶ አጊጦ የማክበር፣ እንዲሁም ደግሞ ለምሳሌ ወደ ጉራጌ አካባቢ አሁን የመስቀል በዓል በጣም ትልቅ ክብረ በዓል ነው። ብዙ ልጆችም ይሄዳሉ፣ የጉራጌ ተወላጆች፣ ጉራጌ ያልሆኑ ሰዎችም ወደዛው፣ እኔም ራሱ ተጠርቼ ነበርና በአጋጣሚ ስላልተመቸኝ ነው የቀረሁት እንጂ አገና የሚባል ሀገር ላይ ከዚህ በፊትም እንደዚሁ ሄጄ ነበረ። የክርስቶስ መስቀል መገኘትን ነው። አዎ፣ የክርስቶስ መስቀል መገኘትን ነው። 3108 ሰው አግኝቶታል። የክርስቶስ ስቅለትን ፋሲካ ነው አይደለም እንዴ? ፋሲካ ነው። 198 ሰዎች ስቅለትን ብላችኋል። የክርስቶስ ልደት ደግሞ ገና ስለሆነ 34 ሰዎች ተሳስታችኋል። በሚቀጥለው የሜዳሺ ጥያቄ በደንብ ትመልሳላችሁ። አሁን ግን ጥያቄ የምትመልሱ ወይም የምትጫወቱ ሰዎችም፣ በስልክ የምትጫወቱ ሰዎችም የማትጫወቱ ሰዎችም ይሄንን ሜዳሺ ጥያቄና መልስን ማየት በጣም ትልቅ መዝናኛና ቁም ነገር መቅሰሚያ ስለሆነ የትም እንዳትሄዱብን ለማለት ነው። ወደ ሶስተኛው ጥያቄ እናልፋለን። በኢትዮጵያ አቆጣጠር ብዙ ካላንደር የሚበዛባቸውን ቀናት የያዘ ወር የቱ ነው? መስከረም፣ ህዳር፣ ሚያዝያ። ብዙ የእረፍት ቀናትና ካላንደር የሚዘጋቸው ቀናትን የያዘ ወር አለ። ከፍተኛ ቀናትን የያዘ ማለት ነው። እሱ የትኛው ነው? እኔ ራሱ እስከ ቅርብ ጊዜ ይሄንን አላቅም ነበረ። የሚመስለኝ የምገምተው ወር አልነበረም እና መስከረም ላይ ነው፣ ህዳር ላይ ነው፣ ሚያዝያ ላይ ነው? የትኛው ወር ነው ለእናንተ በጣም ብዙ ካላንደር የሚዘጋባቸውና እናንተ እረፍት ናችሁ የምትባሉበት፣ በተለይ ደግሞ መንግስት ስራ ላይ ያላችሁ ሰዎች የምታርፉበት ማለት ነው? ሚያዝያ ወር ነው። ሚያዝያ ወር ብዙ ሰው ተባረረ። መስከረም ወር አይደለም። ካላንደር የሚዘጋው ሶስት ብቻ እኮ ነው መስከረም ላይ ያለው። መስከረም 1 መስቀልና መስከረም 1፣ አዎ መስቀል፣ ሁለቱ ናቸው ካላንደር የሚዘጋቸው። ስለዚህ ሚያዝያ ወር በጣም ብዙ ናቸው። በጣም ብዙ። ለምሳሌ ስቅለት አለ፣ ትንሣኤ አለ፣ ረመዳን አለ፣ የላባደሮች ቀን አለ፣ የአርበኞች ቀን አለ። በጣም ብዙ ናቸውና ሚያዝያ ወር ነው በጣም ብዙ። መስከረም ወር ልክ ናችሁ ይመስላል እኮ ግን አይደለም፣ ሚያዝያ ወር ነው። ብዙ ሰዎች ተባራችሁብኛል። በጣም ነው የማዝነው። ግን አብራችሁን ቆዩ፣ የትም እንዳትሄዱ። ወደ አራተኛው ጥያቄ እናልፋለን። የተገጣጠመ የኤሌክትሪክ ተሽከርካሪ በአሁኑ ሰዓት ወደ ኢትዮጵያ ቢያስገቡ በአጠቃላይ ምን ያህል ቀረጥ ይከፍላሉ? 15%፣ 75%፣ 100%። የሰሞኑ በጣም ትልቅ ማሻሻያ የተደረገ በኤሌክትሪክ መኪኖች ላይ፣ በተለይ ነዳጅ በጣም በጣም በአሳሳቢ ሁኔታ ላይ ስለሚገኝ ኤሌክትሪክ መኪናዎች ወደ ሀገር ውስጥ እንዲገቡ ከማበረታታት አንጻር ይመስለኛል። እንግዲህ ከሰሞኑ በአሁኑ ወቅት ብታስገቡ ምን ያህል ቀረጥ ትከፍላላችሁ? ከዚህ በፊትስ የሚከፈለው ምን ያህል እንደሆነ ታውቃላችሁ? ታውቁ ነበሩ የሚለውን ነገር በዚሁ እንድታነጻጽሩት ነው ይህን ጥያቄ ይዘን የመጣ ነው። የኤሌክትሪክ መኪና ከኒኮላስ ቴስላ ድርጅት ጀምሮ የተፈጠረ ቢሆንም እንደዚህ በአሁኑ ሰዓት እንዳለው ሳይስፋፋ ቆይቷል። 15% ብቻ ነው የምንከፍለው። ስለዚህ የኤሌክትሪክ መኪናዎችን ወደ ሀገር ውስጥ ማስገባት በጣም ትልቅ ተመራጭ የሆነበት ጊዜ አሁን ነው። 15% ብቻ። ከዚህ በፊት እስከ 300%፣ እስከ 200 በላይ percent የምንከፍልበት ቀረጥ ሁኔታ ነበረ። አሁን ተስተካክሎ 15% ብቻ የጉምሩክ ቀረጥ የሚጣልባችሁ ይሆናል። ሁላችሁም እንግዲህ የኤሌክትሪክ መኪናዎችን ወደ ኢትዮጵያ ለማስገባት ማሰብ አለባችሁ ማለት ነው። ወደ አምስተኛው ጥያቄ እንሄዳለን። በጣም አሪፍ ነው እየመለሳችሁን። አሁን ይህን ጥያቄ በደንብ ያልጠበቅኩት ጥያቄ ነው፣ ግን ብዙ ሰዎች መልሳችሁታል እና ደስ ብሎኛል። ወደ አምስተኛው ጥያቄ ሳልፍ፣ ኢትዮ ቴሌኮም አዲስ የጀመረው ያለ ሲም ካርድ የሞባይል አገልግሎት ማግኘት የሚያስችለው የቱ ነው? E SIM card፣ E Top Up፣ ኪ ወይም ደግሞ ኢኬር። ከሶስቱ የትኛው ነው ያለ ሲም ካርድ የሞባይል አገልግሎት ማግኘት የሚቻለው አገልግሎት ይዞ የመጣው ማለት ነው? እንግዲህ የዘመነ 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 ነው የመጣው ኢትዮ ቴሌኮም። ድሮ ያች ሙዚቃ በስልክ አነጋግረኝ በቀጭኑ ሽቦ፣ በስልክ አነጋግረኝ በቀጭኑ ሽቦ፣ ትዝታ እንዲመጣ ደርቦ ደራርቦ ከሚለው ዘመን አንስቶ በስልክ አነጋግሪኝ በቀጭኑ ሽቦ። አሁን ሽቦ ምናምን አይሎጋው ሽቦ የለም። አሁን ያለ ሲም ካርድ ሁሉ ተጀምሯል። ያለ ሲም ካርድ ሁሉ eSIM ይባላል። eSIM በነገራችን ላይ በ sensor ነው። eSIM card ብዙ ሲም ካርዶችን መጠቀም ይቻላል። ከ3፣ ከ4፣ ከ5 በላይ ሲም ካርዶችን መጠቀም የሚያስችል አገልግሎት ነው። ኢትዮ ቴሌኮም እናመሰግናለን በጣም። eSIM card ይባላል። ብዙዎቻችሁ መልሳችሁታል። በጣም አሪፍ ነው። ተመልሰናል። እንግዲህ ጥያቄዎቹ ትንሽ ከበድ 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 እያደረጉ ነው የሚመጡት። አሁን ከዚህ በኋላ መነጋገር መወያየት አለባችሁ በደንብ። ቀጣዩ ጥያቄ ትንሽ እንደው ፍንጭ ለመስጠት ያህል አገራችን ላይ በጣም በርካታ ድርጅቶች አሉ፣ የውጭ ድርጅቶች አሉ፣ ኤምባሲዎች በየቦታው አሉ። በየቦታው የሰፈር መጠሪያ እስከሚሆኑ ድረስ ኤምባሲዎች፣ የውጭ ሀገር ኤምባሲዎች አዲስ አበባችን ላይ በስፋት አሉ እና ከዚህ ከኤምባሲ ጋር በተያያዘ ነው ጥያቄው የምጠይቃችሁ። ስድስተኛ ጥያቄ፣ በሀገራችን ከሁሉም ቀድማ ኤምባሲዋን የከፈተች ሀገር ማን ናት? አሜሪካ፣ ሩሲያ፣ ጣሊያን። አዎ፣ ሁሉም የሚያማምሩ ኤምባሲዎች አሏቸው። እንግዲህ ቀድሞ የከፈተው ማን ሊሆን ይችላል የሚለውን ነገር ልታውቁትም ትችላላችሁ፣ መገመትም ትችላላችሁ። በጣም ሰፋፊ የአዲስ አበባ ቦታዎች በኤምባሲ ተይዘዋል። በጣም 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 ትላልቅ መሬቶች፣ የፈረንሳይ ኤምባሲን ማንሳት ይቻላል። በጣም ሰፊ መሬት ነው። እንግዲህ ዲፕሎማሲን ለማጠናከር፣ ሁለት ሀገሮችን ዲፕሎማሲ ለማጠናከር ኤምባሲ በጣም ትልቅ ጠቀሜታ ነው ያለው። ስለዚህ አዎ፣ ከሁሉም ቀድማ ኤምባሲዋን የከፈተችው ሀገር ጣሊያን ናት። በ1889 ዓመተ ምህረት ላይ ልክ ከተቀጠቀጡ በኋላ አድዋ ላይ ያንን ለመመለስ እንደው ወደ ፍቅራችን ይሻለናል ዲፕሎማሲውን ለማስተካከል ብለው ሻለቃ ነራዘኒ የተባለ ጣሊያናዊ መጥቶ ከአጼ ምኒልክ ጋር ተፈራርሞ የጣሊያን ሰፈር አካባቢ የነበረውን የፊታውራሪ ሀብተ ጊዮርጊስን ቤት የጣሊያን ኤምባሲ አድርገው በ1889 ጀምረዋል ማለት ነው። ሌሎችም ከዛ ተከትለዋል። እነ ፈረንሳይ፣ እነ አሜሪካ፣ እነ ራሽያ በብዛት መጥተዋል ማለት ነው። ግን በጣም የሚያስገርመው የመጀመሪያው ኤምባሲ ጣሊያን ኤምባሲ ነው። ይሄ ያስገርማል። ሰባተኛ ጥያቄ ላይ እናልፋለን። ሰባተኛ ጥያቄው ያው ወቅታዊ ጥያቄ ነው። ይሄ ለዚህ ፍንጭ አያስፈልግም ብዬ አስባለሁኝ፣ ምክንያቱም ታውቁታላችሁ። ስለዚህ ወደ ጥያቄው ነው የማመራው ቀጥታ። ሰባተኛ ጥያቄ፣ ደመራ ማለት ምን ማለት ነው? መደመር ወይም መደመር፣ መንደድ፣ መብራት። ደመራ መቼም ያላየ ሰው የለም ኢትዮጵያዊ ሆኖ ብዬ አስባለሁኝ። መስቀል አደባባይ ላይም በየቤቱም ሰው ደመራን ያከብራል። ስለዚህ ደመራ ምንድን ነው? ደመራ ማለት ምን ማለት ነው የሚለውን ብዙዎቻችሁ ታውቁታላችሁ ብዬ ስለማስብ ነው። መደመር ወይም መደመር፣ መንደድ፣ መብራት የትኛው ነው? ብዙዎቻችሁ ደመራን ስለምታከብሩ ነገር ደምራችኋል ብዬ አስባለሁኝ። ደመራ ማለት ምንድን ነው የሚመስላችሁ? አዎ፣ መደመር ነው፣ ሌላ አይደለም። መደመር እኮ ነው። ደመራ ከግዕዝ ቃል ወይም ደግሞ ከአማርኛው ግስ ነው የተወሰደው። ደመረ መደመር አይደለ? ምንም ቀጥተኛ መልስ ነው። ስለዚህ መንደድ መብራት የሚለው ነገር ከዛ በኋላ ተከትሎ የሚመጣ ነው። ከተደመረ በኋላ ነው የሚነደው ወይም የሚበራው። ስለዚህ ቀጥተኛ ቃሉ ደመራ ማለት መደመር ነው። መደመር ያው። እሺ፣ በጣም አሪፍ። ብዙ ሰዎች መልሳችሁታል። ብዙ ሰዎችም ትንሽ ተባራችሁብኛል። ይሁን፣ ግድ የለም። ከዚህ በኋላ ግን ይሄን ጥያቄ ስለማትሸወዱበት ይሁን። ወደ ስምንተኛው ጥያቄ እናልፋለን። ወደ ስምንተኛው ጥያቄ ዝግጁ ናችሁ? አዎ። መስቀል በኢትዮጵያ ብቻ የሚከበር በዓል ነው? አዎ፣ አይደለም፣ በሩሲያና በኢትዮጵያ ብቻ። መስቀል በጣም በኢትዮጵያ እንግዲህ በደንብ የታወቀና እንዲሁም የተመዘገበ አይደለ? በዩኔስኮም በማይዳሰሱ ቅርሶች የተመዘገበ ነው። በጣም ትልቅ በዓል ነው። ይህንን በዓል ብቻችንን ነው የምናከብረው ወይስ ሌላው ዓለም ያውቀዋል የሚለውን ነገር በደንብ ከተረዳችሁ ይህ ጥያቄ በጣም ቀላል ነው። እንደ ስምንተኛነቱ አይደለም ጥያቄው፣ በጣም ቀላል ጥያቄ ነው። ስለዚህ መስቀል በኢትዮጵያ ብቻ የሚከበር በዓል ነው? አይደለም፣ አይደለም፣ በፍጹም። የመስቀል በዓል በጣም በብዛት በምዕራባውያንም ይከበራል፣ በፕሮቴስታንቶችም ይከበራል፣ በኦርቶዶክሶች፣ በካቶሊኮች ይከበራል። በርካታ ሀገራትን የሚያካልል ነው። በምዕራባውያን ካቶሊካዊነት፣ በምስራቅ ካቶሊካዊነት፣ በሉተራን፣ በእንግሊዝም በአንግሊካኒዝም ውስጥ በጣም የተለመደው የመታሰቢያ ቀን ደግሞ September 14 ነው ይላል መረጃችን። በጣም ብዙ ሀገራት መስቀልን ያከብራሉ። ግን የምናከብርበት የአከባበር ስርዓት ይለያያል በሚለው ነው እንጂ በኢትዮጵያ ብቻ ወይም በሩሲያ ብቻ የተወሰነ አይደለም። በጣም በበርካታ ሀገራት ላይ ይከበራል ማለት ነው። እሺ፣ በጣም ጥሩ። ወደ ዘጠነኛው ጥያቄ እንሄዳለን። ሰዓትም እየሄደ ስለሆነ እርግጠኞች ሆናችሁ ከዚህ በኋላ ያሉትን ሁለት ጥያቄዎች መመለስ አለባችሁ። ምክንያቱም ሽልማቱ ይገባችኋል። አይደለም እንዴ? ዘጠነኛ ጥያቄ ላይ ደርሰናል። ዝግጁ ናችሁ? ኢየሱስ ክርስቶስ የተሰቀለበትን መስቀል ያገኘችው ንግስት የምን ሀገር ንግስት ነበረች? ንግስት እሌኒ ማለት ነው። ኢትዮጵያ፣ ሮም፣ እስራኤል። ንግስት እሌኒ የምን ሀገር ንግስት ነበረች? መስቀሉን ባገኘችበት ጊዜ በጣም ስሟ የናኘ ነው። ንግስት እሌኒ በእኛም ዘንድ በጣም ትልቅ ስም አላት። ንግስቲቷ እሌኒ በጣም የታደለች፣ መስቀሉን አቁማ ጸሎት አቀረበች የተባለላት አይደለም እንዴ? ስለዚህ ንግስት እሌኒ የምን ሀገር ንግስት ነበረች? ስንቶቻችን እናውቃለን? ስንቶቻችን እናውቃለን? ኢትዮጵያዊ ናት። ሮም፣ የሮም ንግስት ነበረች። የሮም ንግስት ናት። በጣም በሚገርመው ኢትዮጵያ ያላችሁ በጣም ብዙ ሰዎች አላችሁ። ንግስት እሌኒ ንግስተ ሳባ ያልኳችሁ መስሏችሁ ነው? ንግስት እሌኒ የሮም ንግስት ነበረች። እኔ እንዳውም በቅርብ ነው ያወቅኩት የሮም መሆኗን። የእስራኤል ንግስት እንደሆነች ነበር የማውቀው፣ ግን ሰሞኑን ተረድቻለሁ የሮም ንግስት እንደሆነች። ስለዚህ መስቀሉን ያገኘችበት መታሰቢያ በዓል መስቀል በዓል ተብሎ ይከበራል ማለት ነው በተለያዩ ሀገራት። ወደ መጨረሻው ጥያቄ አልፈናል። አሁን ይህን ጥያቄ የመለሰ ሁሉ በቴሌብር አካውንቱ ይገባለታል ሽልማቱ። አይደለም ነው? ስለዚህ 10ኛውን ጥያቄ በደንብ ተነጋግራችሁ ለመመለስና አእምሯችሁን ሰብሰብ ለማድረግ ቀልባችሁን ለመሰብሰብ ሞክሩ። 10ኛውና የመጨረሻው ጥያቄ ነው። 10ኛ ጥያቄ፣ ሁልጊዜ ባሏ የት እንዳለ የማታውቅ፣ ሁልጊዜ ባሏ የት እንዳለ የምታውቅ ሚስት ማን ትባላለች? ሁልጊዜ ባሏ የት እንዳለ የምታውቅ፣ እመቤት፣ እመበለት፣ እመጓ።
ሁልጊዜ ባሏ የት እንዳለ የምታውቅ ሴት ምን ትባላለች ነው? የማታውቅ አይደለም። ሁልጊዜ ባሏ የት እንዳለ የማታውቅ አይደለም፣ የምታውቅ። አንዳንዴ ይሄ እንደዚህ አይነት ጥያቄዎች ያሻማሉ፣ ግን 10ኛ ጥያቄ ስለሆነ እናንተን ለማሳሳት ብለን ነው። እንግዲህ ይህንን ማወቅ አለባችሁ። ስለዚህ ባሏ የት እንዳለ ታውቃለች እቺ ሴት። ስለዚህ ምንድን ናት እቺ? ምንድን ነው የምትባለው? እመቤት ናት? እመበለት ናት? እመጓ? ይህ ጥያቄ እንግዲህ በጣም ማስተዋልን የሚጠይቅ ነው። ሁልጊዜ ባሏ የት እንዳለ የምታውቅ እመበለት ትባላለች። ወይም ባሏ የሞተባት፣ ባሏ ከሞተባት የት ነው ባሏ ያለው? መቃብር ቤት ነዋ። በቃ አይደለ እንዴ? ሌላ የትም ሊሆን አይችልም። ባሏን የት እንዳለ የምታውቅ ከሆነ ግን፣ የማታውቅ ከሆነ ግን ያው ብዙ አሻሚ ጥያቄ እንዴት ሊሆን ይችላል ብለን እናስባለን። ስለዚህ እመበለት ባሏ የሞተባት ሴት ማለት ሲሆን እሷም ሁሌ ባሏ የት እንዳለ ታውቃለች። ምክንያቱም ባሏ ሞቷል፣ መቃብር ቤት ነው ያለው። እናመሰግናለን፣ እንወዳችኋለን፣ እናከብራችኋለን። ሁሌም ሜዳ ሺ ጋር ስለሆናችሁ ደስ ይለናል። እኔ አዝመራው ሙሉ ሰው እባላለሁ። ሁሌም ሁሌም ከሜዳ ሺ ጋር ስለሆናችሁ እናመሰግናለን። 57 ሰው አሸናፊ ሆኗል። 57ቶቹ congra። እሁድ ቀን የተባረከ ይሁንላችሁ። ሁላችሁም ከሜዳ ሺ ጋር የነበራችሁ አመሰግናለሁ። በእሁድ ከ9 ሰዓት ተኩል እስከ 10 ሰዓት በሚቀጥለው ሳምንት ባለው ፕሮግራማችን እስከምንገናኝ መልካም ዕለተ ሰንበት ይሁንላችሁ። Bye bye፣ ቻው።